ኢትዮጵያ ከመጣ በኋላ ማለት ነው እኔ ተመልሽ ተመልሽ ከሚያስበሉ ነገሮች ልንገራችሁ። ለምሳሌ በተለይ ደግሞ አሁን ብዙዎቻችሁ የኑሮ ውድነቱ አይኖ እያስፈራራችኋል። ብዙዎቻችሁ ከኑሮ ውድነቱ ይልቅ እውነት ለመናገር ምንም ለምን ቤት አይኖር ቤት ሙሉ ብር አይኖራችሁም ካልሰራችሁበት በጣም ነው የሚደብረው። በቃ ቁጭ ማለት ለእኔ በጣም ከባድ ነው። እኔ እውነት ለመናገር ቤተሰቦቼ ሊያግዙኝ ምናምን ይችላሉ፣ የምበላው ላላጣ እችላለሁ ምናምን እና ግን ያለ ስራ ቀኑ አይመሽልኝም። ሌሊቱ እርዝመቱ እርዝመት አይምሰላችሁ። እንቅልፍ አልወስደኝ አለ። እንዴ ኢማራት እያለሁ እኮ ወይኔ በአላህ እንደው አላህ ዋዬ ሌላ አለ ከሀገሬ ገብቼ ከኢትዮጵያ ገብቼ ተኝቼ ብዙ እንቅልፍ በሰላም የሆነ እንቅልፍ ተኝቼ እያልኩ ጧጧት ፈጣሪን አማርረው ነበርና እዚህ ስመጣ ደግሞ ወይኔ ወገቤ ነው የሚያመኝ፣ መኝታው ራሱ በዛ ሲገላበጥ በዛ አይነጋልኝም አይነጋልኝም። የሚመለሱ ልጆች እናንተ በተለይ ደግሞ የምትፈሩ ልጆች አላችሁ። ኢትዮጵያ ገብተን ቢጨንቀን ቢደብረን ምናምን ብላችሁ የምታስቡ ሁሉም የራሱ እንትን አለው። ሁሉም የራሱ አስተሳሰብ አለው። ለምሳሌ እኔ የሚጨንቀኝ ነገሮች እርቦኝም ወይም ጠምቶኝም የስራ ማጣት አዎ አስጨንቆኛል። የኑሮ ውድነት አለ፣ አዎ አለ አለ አይገዛውም። አንድ ሳሙና ለሁለት እየተገመሰ እየተሸጠ ነው ኢትዮጵያ ላይ አሁን ላይ ማለት ነው። አንድ ሳሙና የ80 ብር ለሁለት 40 40 ብር እየተሸጠ ነው። እንግዲህ የኑሮ ውድነት ነው እንደዚህ እያደረገ ያለው እና የኑሮ ውድነት የለም አላችሁም። ሁሉ ነገር ውድ ነው። የምትገዙት አንድ ኪሎ ሽንኩርት 120 100 ብር ገዝታችሁ ለስንት ቀን ታሰራለች? ቲማቲም 80 ብር ነው አሁን። 80 ብር ገዝታችሁ ምን ትሰራለች? ፍርፍር ሰርታችሁ ምናምን ወዲያው የምታልቀው። እኛ ሀገር ደግሞ ታውቃላችሁ በየቀኑ ነው የሆነ ነገር ሊሰራ የሚችለው በቲማቲም በሽንኩርት ነው። ሌላ ነገር አንሰራም። እና ይህን ስታዩት በጣም ከባድ ነው። ማሟላት ያለባችሁን ነገር እዛ ሆናችሁ ግን ብታሟሉ አሪፍ ነው ብዬ አስባለሁ። ግን እዚህ ስትመጡ እንደማትወዱ ተወቁ፣ እንደማትወዱት። እኔ የተሰራልኝ ነገር በሙሉ እርግጥ እኔ እዛ አላሟላሁም። ቤትም ገና እያስተካከልኩ ያለሁትን እያስተካከልኩ ነው። ግን እዛ አሁን ያሰራኋቸው ነገሮች ምንም እየጣሙኝ አይደለም። በዛ ላይ ደግሞ ለምን ብዙዎቻችሁ ጥያቄ ለምን ቤተሰቦችሽ ጋር ሂደሽ አታሳልፊም፣ ለምን ከቤተሰቦችሽ ጋር አኮኒም ትሉኛላችሁ ማለት ነው። እኔ ቤተሰቦች ጋር ሂጄ እኮ አልስማማም አልስማማም። በበጎቹ እጣላለሁ ወይ በጎቹ እንዲያረግሻቸው ወይ ፍየሎቹ እንዲያረግሻቸው ወይ ከብቶቹን ባስተሳሰብ በምን በከብት አበላሉ ሁሉ ልጣል ሁሉ እችላለሁ። አልስማማም፣ ለደቂቃ አልስማማም። እና የሚመስላችሁ ከቤተሰብ ጋር አሁን እንደ ድሮ ድሮ ሌላ ነን፣ አሁን ሌላ ነን። ሌላ አሁን የምታዋት ሶፊ ሌላ ናት፣ ድሮ የምታገኛት ሶፊ ሌላ ነች። እና እናንተም ስትመጡ ይሄ እንደሚገጥማችሁ ምንም ጥያቄ የለውም። አትስማሙም ከቤተሰብ ጋር ከታናናሾች። እናንተ ትልቅ ላይ ብላችሁ ስታስቡ ትንንሾቹ ጩጮዎቹ ገና ጩጮዎቹ እናንተን ይሄን ሲሉ ስታው ደማችሁ ይፈላል። ቤተሰብ ደግሞ ለነሱ ታያታቦ ምናምን ካሏቸው እንዴት እኔን አይወዱኝ ቶሎ ነው ብቻ ለመከፋት የሚበቃውና ብዙ ነገር ነው የሚያስከፋኝ እኔ ለራሴ። እና ለቤተሰብ ጋር ለምን አትሄጂም ለምትሉኝ መልስ ይሆናችኋል ብዬ አስባለሁ። እኔ ቤተሰቦቼ ጥሩ ናቸው፣ እኔ እንደመሆነው ይሆኑልኛል፣ ምንም ጥያቄ የለውም። ግን ደግሞ እኔ እነሱን ማስከፍቼ ከዛ ራሴም ተከፍቼ ከእንትን ከምል ክትት ብዬ ነው የተቀመጥኩት እስካሁን። መንዘላዘል አልፈልግም። ግን እኔ የመጣሁት ታውቃላችሁ እናቴ ታማ ነው የመጣሁት። እናቴን ያማታል ምናምን ነገር ለዛ ነው የመጣሁትም። እኔ ኢማራትን ትቼ የመጣሁበት ምክንያት በዚህ ምክንያት ነው። ቢሆንም ደግሞ ገደብ አለው። ሁልጊዜ አልስማማም። እኔ ራሴ መጥፎ ነኝ፣ ራሴ ማለት ነው ራሴ መጥፎ ነኝ ብዬ አምኛለሁ። እንዴ ለምን ተቆጣሁ? ለምንድን ነው ኋላ ነው ትዝ የሚለኝ ራሱ እናቴ እኮ ናት ለምን ተከፋይ ብትልስ እንዲህ ብትልስ የምለው ኋላ ነውና አንደኛ ይሄ ነው እላችኋለሁ። ሁለተኛ ደግሞ እና ለመምጣት ለምታስቡ ልጆች ትንሽ በተለይ ደግሞ በአማራ ክልል ውስጥ ያላችሁ ምን መስራት ያዋጣል፣ ምን እንስራ፣ ይሄን ያህል ብር አለኝ፣ እኔ ስራ ፈትቼ መቀመጥ አልችልም ምናምን እያላችሁ ነውና ስራ ለመስራት ሰላም ያስፈልጋል አሁን ላይ ማለት ነው። ራሳችሁን ሙሉ በሙሉ ስራ ሰራለሁ አሁን ወደ ስራ ገባለሁ ብላችሁ ራሳችሁን አሳምናችሁ እንዳትመጡ። ግን ደግሞ ስራ መስራት ከፈልጋችሁ ለምሳሌ በተለይ ደግሞ በአሁን ላይ ካየሁት አንጻር ማለት ነው አሪፍ አዋጣ እያልኩኝ ያየሁት ቆርቆሮ፣ ቢስማር፣ ጅብሰን አሁን እንደነዚህ አይነት ነገሮች expired ም ስለማይሆኑም እየተሸጡ ነው። ከጊዜም ያው ታውቃላችሁ ከጊዜውም ጋር አብዛኛው ቤት ሰሪ ነው ከገጠር እስከ ከተማ እና እንዲህ አይነት ነገሮች አዋጭ ናቸው። በማንኛውም ቦታ ብትሄዱ ያዋጧችኋል። እኔ ያየሁት ግን ይሄ ካፒታል ጠይቃችኋል ትንሽ እስከ 1 ሚሊዮንም ሊፈጅባችሁ ይችላል። በተረፈ የምትፈልጉትን ነገር ባላታገቢም ባላታገቢም እንዴ ባል ማግባት ከፈልጋችሁ እኮ በአካፋ ላይ ሞልቷል እኮ። እኔ ባል አጥቼ አይደለም። እኔ ሶፊ ላግባ ካልኩኝ ወዲያው ማግባት እችላለሁ። የማይመጣ የለም። ከየመጣ ከየመጣ ሳትሉ ከዛም ከዛም ነው ባል የሚመጣላችሁ። የመዳም ቅመም ድሮ ድሮ እኮ ስማቸው ሌላ ነበር። አሁን እኮ ከሌልሽ እኮ ከአረብ ሀገር መጣ ከተባለ የማይመጣው ወንድ የለም፣ የማይመጣው ወንድ የለም። ላግባ ካልኩኝ የማይመጣ የለም። ቤትሽ ድረስ ነው የሚመጣው። ቤትሽ ጫቱን እየያዘ ያመቶ እኔ ለትዳር ፈልጋለሁ፣ እኔ ለትዳር እና ታዲያ ማማረጥ አለብኝ እንጂ ገና ከመጣሁኝ 3 ወሬ በ3 ወር ውስጥ መቼም ዘልሌ አልገባም ለምን አታገቢም እንደምትሉ ልጆች ማለት ነውና ባል ሞልተዋል። ባል ከፈልጋችሁ ማግባት የምትፈልጉ መታችሁ ዘላችሁ ማግባት የምትፈልጉ ወላሂ ባል ሞልቷል። እንደ ባል ሞልቷል አይገልጸውም፣ ነፍ ነው። የመዳም ቅመሞችን ተስመው ነው የሚያገቡት፣ ተስመው ግን ያ ይቆያሉ አይቆይም ወይ በቃ ዱአ አድርገሽበት ነው። ዱአ ዱአ ያስፈልገዋል እንጂ የባል ችግር የለም ኢትዮጵያ ላይ። የስራ ችግር ነው ያለው። ስራ ለመስራት የምታስቡ ልጆች ይህን ራሳችሁን አሳምናችሁ ነው። ቤት ካላችሁ በቃ ወይ ወደ ትዳሯ ለምገባለሁ ብላችሁ ወይ ደግሞ አላደለ የሀበሻ ልብስ፣ አሁን አንዲት ጓደኛዬ ከሳውዲ አረቢያ ነው የመጣችው፣ የሀበሻ ልብስ ቤት ከፈተች አሁን በቅርቡ ማለት ነው። ማሻላ ላይ ነው ወላሂ እኔ እንትን ለማለት አይደለም። ማሻላ አሁን ላይ ገና በቅርብ ነው የከፈተችው። ስነግረኝ ማሻላ በጣም ደስ የሚል ማለት አካባቢዋ ላይ ሀበሻ ልብስ ቤት አሪፍ ይሸጣል። እናንተም እንደ አካባቢያችሁ ደግሞ እኔ ስላልኳችሁ ሳይሆን እንደ አካባቢያችሁ ምን አይነት ይሸጣል ብላችሁ ራሳችሁ፣ የሰው የብረታ ብረት መሸጫ ስለከፈተ የብረታ ብረት መክፈት የለባችሁም። ሱቅ ስለከፈተ ሱቅ መክፈት የለባችሁም። እና የሚሸጠውን አይታችሁ ክፈቱ። የማይከፈት የለም። እና በተለይ ደግሞ ሽፎን እንደዚህ ምናምን ሽቲ አሁን እየተለበሰ ነው። ሽቲ ምናምን ደህና ነው አሁን ላይ ገበያ ላይ ስትሄዱ ብዙዎች ገበያ ያላ ጭንቅንቅ ምናምን አለ አይደለ? ከአይናችሁ የምታዩት ነገር አለ። የተሻለ ነገር ባመጣ እኔ ደግሞ ይሸጥልኛል ብላችሁ አይታችሁ መግዛት። እና ቪዲዮ የተቋረጠብኝ by the way መምጣት ጨለመ፣ መቅሪብ አዘነኛ ጋራ። ምን ልላችሁ ፈልጌ ነው፣ ስትመጡ ማምጣት ያለባችሁን ነገር አምጡ። ለምሳሌ በተለይ ደግሞ አሁን ልብስ ምን እናምጣ ምናምን ለምትሉ ልጆች፣ ኢትዮጵያ ላይ ምን ውድ ነው ለምትሉ፣ ሙስሊም ከሆናችሁ አብዛኛው የሚለበሰው ሽቲና አባያ ነው። አባያ ይዛችሁ ኑ። ናዲ የሚሉት አባያ አለ አይደለ? ውድ ነው እዚህ ሀገር ላይ። ኢማራት ላይ አሁን በ20 ብር ምናምን ነው ብትን ጨርቁን የምትገዙት። በ22 ብር ሜትር በ22 ብር ትገዙታላችሁ። እዚህ ሀገር ላይ ደግሞ በጣም ውድ ነው። እስከ አንድ አባያ ያሰፍታችሁ 7,000 ብር 8,000 ብር ነው። እና አዛም ብለዋል፣ እየተሰገደ ነው እኛ ጋራ መቅሪብ አዛም ብሏል። መሸ። YouTube ቻናሌን ግን subscribe like አድርጉኝ እሺ።